ይህ የቀልብ ዶክተር ድምፅ ነው። አልሐምዱሊላህ፣ ታካሚዎቻችን የሚድኑ በእኛ ኃይል እንዳይመስሎት በአላህ ኃይል ብቻና ብቻ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
የተናኩና የእምነት ድሃ ነበርኩ። ተለወጡ እንደኔ። ኮኮቤ ከአዲስ አበባ። ክፍል 3። እሺ አልኩና እኔ ፕሮፖዛሉን ይዤ በየቢሮ ሄድኩ። አንዳቸውም ፈቃደኛ አልሆኑም። እንደውም ይባስ ብለው ወደ አላህ እንድመለስና ከዚህ ስራ እንድለቅ ዳዕዋ ያደረጉልኝ አንድ ታዋቂ ጋዜጠኛ ነበሩ። እኔ ግን በምን መልኩ ሸውጄም ቢሆን እንደማሰራቸው ሞከርኩ። እነርሱ ዘንድ ማስታወቂያዎችን ባሰራ ለእኔ ትልልቅ ኮሚሽን ይከፈለኛል። ስለዚህ እንዴት ነው ሙስሊሙን የምናካትተው ብዬ ሳስብ ለምን alcohol free መጠጦችን አናስተዋውቅም ብዬ ደሞ ብር ጭኜ ላጓጓቸው መልሼ ሄድኩ። ፈጽሞ የተቀበለኝ አልነበረም። ያኔ ነው ጭንቅላቴን የነካኝ። ለዱንያቸው ሲሉ አኼራቸውን ያልሸጡ መኖራቸውን ሳረጋግጥ ራሴን በጣም ማስጨነቅ ጀመርኩኝ። እንዴት አድርጌ እነሱን ማሳመን እንዳለብኝ በጣርኩኝ ቁጥር እንዴት ከአላህ መንገድ እንደወጣው እያረጋገጥኩ መጣው። ስሜን መናገርና ሙስሊም ነኝ ማለት እስኪያሳፍረኝ ድረስ። ይህ ጥመቴ በዚሁ አላቆመም። በዱንያ ልዩ ጥቅም አግኝቼ በራሱ ምንም የውስጥ እርካታ የለኝም። በዚህ ሁኔታ ኑሮዬን በመግፋት ላይ ሳለው በጣም ብዙ ትዳሮች ይመጡልኝ ነበር። እነኚህ ትዳሮች በአባቴ በኩል ነው የሚመጡት። ግና ማን ፈቃደኛ ሊሆንላቸው? እንዴትስ ብዬ ሙስሊም ላግባ ብዬ አላደርገውም። ነፃነት የሌለበት ትዳር ነው የሚሆነው ብዬ አምን ነበር። የውስጥ ደስታ አይኑረኝ እንጂ ሀብት አለኝ። ዱንያዬን በአኼራ የሸጥኩ እስኪመስለኝ ድረስ። በዚሁ አላበቃም። በአላህ ላይ የሚያምፁ ቃላቶችን በቤት ውስጥ እናገራለሁ። አባቴ የኔ ወንጀል ነው እያለ ሲያለቅስ ባክህ አታላዝንብኝ ብዬ የተቆጣሁበት አጋጣሚ አለ። በአንድ ወቅት UN ስብሰባ ላይ ተሳታፊ ነበርኩኝ። በዚህ ስብሰባ ላይ ብዙ ሙስሊሞችን አገኘው። የእኔ ሙስሊሞችን ማግኘት አስደስቶኛል። እናንተ ለምን እንዳስደሰተኝ ትረዳላችሁ። እንዴት አድርጌ ሙስሊሙ community ላይ ይህ ነገር እተክላለሁ የሚል ሀሳብ አለኝ። በዚህ ወቅት ነው ሁለት ሙስሊም ወጣቶችን ተዋወቅኩኝ። ሁለቱም ማሻአላህ የሚባሉ አይነት የሙስሊም ወንዶች ናቸው። ከስብሰባ በኋላ ሁለቱም ቁጭ ብለው አንዲት ሴት እህቴ ነበረች። እሷ ጋር አንድ ጠረጴዛ ላይ ተቀምጠው ሳለ ቀጥታ ሄድኩና አሰላሙ አሌይኩም አልኳቸው። ከስር እስከ ላይ አዩኝ። ሂጃብ አለማድረጌ በሱሪ መወጠሬ እይታቸው ውስጥ ስለገባ ድንግር አሉና ሰላምታ ተለዋወጥን። በዚህ ሴሚናር ላይ እንዴት እንደመጡ እኔም ተሞክሮና ልምዴን ላጋራቸው ወሰንኩኝ። ሶስቱም በመጀመሪያ ቁጥብ ነበሩ። ኋላም ግን በደንብ ተግባባን። አንዳቸውም በስራዬ ላይ comment ሰጥተው ዳዕዋ እናድርግልሽ አላሉኝም። ግን በወሬዎቻችን መሃል ስለ መጠጥ ሳወራቸው እነርሱ ብዙ ደጋፊ ሀሳቦችን በዚህ ቢሆን በዚያ እያሉ ሲሰጡኝ ከርመው በሶስት ወይም በአራተኛው ሴሚናር ላይ እያወራን እያለ ግን ስለምን መጠጦች ነው፣ ለስላሳ መጠጦችን ነው አሉኝ።
እኔም የሐራም መጠጥ መሆኑን ስነግራቸው እጅግ በጣም ተቆጡ። እንዴት እንዴት ታደርጊያለሽ? ይህ በኢስላም ላይ መካድን ብቻ ሳይሆን ጦርነት መክፈት ነው አለኝ አንዱ ከመካከላቸው። እንደማናቸውም ተቆጥተው እንለያያለን ብዬ ባስብም ሴሚናሩ እስኪጠናቀቅ ድረስ እየመጡ ዳዕዋ ያደርጉልኝ ነበር። ስለ ዲኑ የጠለቀ እውቀት አላቸው። ሴሚናሩ አልቆ እንኳ ቢሮ ድረስ ይመጡ ነበር። አልሐምዱሊላህ በብዙ ዳዕዋ ወደ አላህ መመለስ ችያለሁ። ልብሴን ማስተካከል፣ ጥፋቴ እንዲገባኝ ሆኖ መታየት፣ በሙስሊሙ ማህበረሰብ መገለል እንደሌለና ያለ እውቀት አላህን መራቅ ደግሞ ከተጠያቂነት እንደማያሸሽ በተደጋጋሚ ጀማዎች እየመጡ ያወሩኝ ነበር። እኔ በዚህ ወስኜ ስራዬን ለመልቀቅ ማመልከቻ ሞላሁኝ። ማመልከቻዬ ግን ብዙ ቦታ ላይ ጥያቄን አስነሳ። ደሞዝ ጭማሪ፣ እርካን መስተካከልን አመጣልኝ። በዚህም ሁኔታ ዳግም በዱንያ ተሸነፍኩኝ። ጭማሪውን እምቢ ማለት ተስኖኝ ኮንትራት ተፈራረምኩኝ። ቢሮውም ለወጥኩኝ። በዚህ የተነሳ ከእነርሱ ጋር መገናኘትን አቆምኩ። ከስንት ጊዜ በኋላ በስልክ ተገናኝተን አወራን። በዚህም ብዙ ዳዕዋዎችን ቢያደርጉልኝም በቃኝ ብዬ ስልክ እንድለውጥ ሆንኩ። ከሀገር ሀገር መሽከርከር ጀመርኩ። ጣሊያን፣ ፈረንሳይ፣ ጀርመን፣ አሜሪካ እንደ ሁለተኛ ቤቴ ሆና ተቀጠለ። እንደ ሁለተኛ ቤቴ ሆኖ ቀጠለ። በብዙ ቦታዎች ላይ መገኘት ጀመርኩ። በዚህ ወቅት አሁንም ብቸኝነት ስሜት ይሰማኛል። ደስተኛ አይደለሁም። እንደውም አንድ ቀን እስኪ ልስገድና ደስታን ካገኘሁ ብዬ መስገድ ጀመርኩኝ። ተደብቄ ልክ እንደ ሰለምቴ። በፍጹም ውስጤ ደስታ አልኖራለኝ። ይኸው ኢስላምም ደስታን አይሰጠኝም ብዬ ወሰንኩ። በዚህ መሃል አንድ ፈረንሳዊ እንደ ትዳር ፍቅር ጀመርን። ቤተሰቦቹ ሙስሊሞች ናቸው። ሴኔጋላዊ ነው። አቡበከር ይባላል። ያው እሱም በተመሳሳይ ባይሆንም በትልቅ ድርጅት ውስጥ ተቀጥሮ የሚሰራ ነው። በመጀመሪያ እይታ ነበር የተዋደድ ነው። እኔ ከእርሱ ጋር ፍቅር ግንኙነት ሲኖረኝ ጥቁረቱን፣ ቁመቱን፣ ወንዳ ወንድነቱን ወድጄ ነው። ከእርሱ ጋር ወራትን ቆየን። ኋላ ሀገሩ ሚስቶች እንዳሉት ነገረኝ። አንድም ቀን አገባዋለሁ የሚል ፍላጎት ኑሮኝ ባያውቅም መጠቀሚያው መሆን የተሰማኝ በጣም በጣም አዘንኩ። እሱ ግን ባህላቸው መሆኑን አስረድቶኝ እነርሱ ሀገር ለጉብኝት መሄድ ማየት እንዳለብኝ ሁሉ ወተወተኝ። ምን እንዳነሳሳኝ አላውቅም። እሽታዬን ነግሬው ሄድን። ልክ ንጉስ እንደሚቀበሉ አይነት ነው ከኤርፖርት ጀምሮ አቀባበል የተደረገው። ሀገሩ ትልልቅ ሆቴሎች አሉት፣ ብዙ ልጆች አሉት። ግን የ34 ዓመት ሰው ነው። ምንም ያለው አይመስልም። ሀገሩ ገብተን ሚስቶቹን ቤተሰቡን ተዋወቅን። እዛ ተቀምጬ በሁለተኛ ሳምንት ሆቴል ውስጥ የምለብሳቸው ፓንቶቼ በሙሉ መሀል መሀል ላይ ተቆርጠው የሉም። በጣም ግራ ተጋባሁኝ። እኔ የማውቀው አይጥ ከበላ ይቦጫጭቃል እንጂ እንዲህ በስርዓቱ አይቆርጥም። እናም ይህ አንድ ፓንት ብቻ ባለመሆኑ ለእርሱ አሳወቅኩት። በዚህ ነው ሚስቶቼ እርስ በራስ የሚጣሉት ብሎኝ ቁጭ አለ። እንዴት ብዬ ጠየቅኩት። በሀገራቸው የሚያምኑበት የባህል መንፈሳዊ ጥንቆላ አለ። እናም በዛ ምክንያት ልጅ አትስጣት ወይም ትዳሯን አፍርስላት ብለው ያስጠይቃሉ። ግን አታስቢ አይደርስም የሚያሰሩት አለኝ። በጣም ደነገጥኩኝ። እኔ አንተን የምፈልግ መስሏቸው ነው ለትዳር አልኩት። ምክንያቱም እኔ ትዳር እንደማልፈልግ ያውቃል። በዚህም ምክንያት አንድ ሁለት ስንባባል ተጣላን። የማውቃቸውን ሰዎች ብቻ ሳይሆን ኢንተርኔትም ላይ search ማድረግ ጀመርኩኝ። በጣም በጣም የሚያስፈሩ አጋጣሚዎችን ማንበብ ጀመርኩ። ለራሴ በጣም ፈራሁኝ።
እንዴት አድርጌ ማስፈራራት ማስፈታት እንዳለብኝ ሁሉ አነበብኩኝና ምናልባትም በውስጥ ያስቤው እንጂ ይሄን ያህል የከፋ አይደለም ብዬ ተውኩት። እዛ ከሱ ጋር ለ3 ወር ከቆየን ኋላ እኔ ወደ ቱርክ ማምራት ነበረብኝና ተለያየን። እንዲሁ እየተለያየን ዘና ማለት ስንፈልግ ብቻ ነበር የምንገናኘው። በዚህ መሃል ቱርክ flight ወይም በረራ ውስጥ እያለሁ ኃይለኛ የሆድ ቁርጠት ጀምረኛል። እዛ ሆኜ መታገስ አልቻልኩም። ወደ ሽንት ቤት ተመላለስኩ። ማስታገሻዎችን ወሰድኩ። ልክ እንዳረፈ plane ኑ ሐኪም ቤት አመራሁ። ሐኪሙ የምግብ አለመስማማት እንደሆነና የተለየ የሚዋጡ መድኃኒቶቹን ሰጥተውኝ ሸኙኝ። እሱን ውጪ ትንሽ ፋታ አግኝቻለሁ። ግን እስከነጭራሹ ሊለቀኝ አልቻለም። ከዛ ጊዜ ጀምሮ ያልጎበኘሁትን ከትንሽ እስከ ትልቅ ሆስፒታል ጠይቁኝ። ሁሉንም ጎብኝቼ ምንም መፍትሄ አጣሁኝ። ሁሉም ጊዜያዊ መድኃኒት ይሰጡኛል፣ ግን በቃ ከሳምንት ኋላ ተመለሰ። አንድ ሰው ሳማክር እንዲሁ ትልቅ የሩቃ ሼህ አሉ ብሎኝ ከሶሪያ የሚመጡ እሳቸው ጋር ጠቆመኝ። እኔ በሕይወቴ የሩቃ ሕክምና አድርጌ አላውቅም። ጭራሽ ሆዴ ደስ ሲለው ያብጣል። ተፈጥሮዬ ቀጭን ነው። ሆዴ አብጦ ብዙ ሰው አርግዘሽ ነው ብለው ጠይቀውኛል። ምናልባት ጉበት በሽታ እንዳይሆን ብዬ ስመረመር ምንም የለም አሉኝ። በጣም ከመጨነቄ የተነሳ ሽንት ቤትም እምቢ ሲለኝ ሆዴን ታጥቤያለሁ። ግን ምንም ነገር የለም። ለዚህም ነው ይህን ሶሪያዊ አናግሪ ያሉኝ። ሰውየው በጣም ውድ ክፍያ ነው የሚጠይቀው። እናም በቀጠሮ ነው ተገናኘን። የኔ አፓርታማ ውስጥ ነው ያገኘሁት፣ ፈረንሳይ። እዛ ሳገኘው አንድ ሴትና አንድ ወንድ ከሱ ጋር የመጡ ነበሩ። በቤቴ ውስጥ እየቀራ ውሃ ረጨ። እኔ ላይ ቀራልኝ። የሚጨስ ሰጠኝ። ሙሉ ለሙሉ ይለቅሻል፣ አፍሽን ክፈች አለኝ። አፌን ከፈትኩኝ። ጣቱን ጨመረ፣ ወደ ላይ አለኝ። አስታወቅኩኝ። በቃ ለ20 ደቂቃ ቀርቶ ወደ 1500 ዩሮ ከፍዬ ሄደ። ለ7 ቀን ያክል normal ነበርኩኝ። መልሶ ደግሞ በጣም ከፍቶ መጣብኝ። Period ኤ ከመጣ አይለቀኝም፣ ይቆያል። 15 ቀን ተከታታይ የሚቆይበት ሁኔታ ነበረው። ብቻ በጣም በጣም ተሰቃየሁኝ። አሁን አፊያዬ ሲያዝ ሰው ይበልጥ ወደ አላህ ይቀረባል። እኔ ደግሞ ያላህ አቅም አፊያዬን መያዝና መግደል ነው ብዬ ከአላህ ጋር እልህ እጋባለሁ። በዚህም ምክንያት ከለቀቀኝ ብዬ አንድ ሙሉ ጠርሙስ ውስኪ ገዛሁና በቤቴ ጠጣሁ። ትንሽ አሁንም ለሳምንት ፋታ ሰጠኝ። ከዛ ግን መልሶ ያው ነው። በዚህ ሁኔታ ላይ ሳለው ይኸው ሴኔጋላዊ ጓደኛዬ ጋር በመደወል የተፈጠረውን ሁሉ ስነግረው ወደ ሴኔጋል እሱ ጋር እንድመጣና እዛ መፍትሄ አለ አለኝ። እሺ ብዬ ሄድኩኝ። እዛ ስሄድ አንድ የሆነ ትልቅ ሼህ ነው የተባለ ሰው ጋር ወሰዱኝ። ስሄድ በቃ ልክ ሊያስታውካት እንዳለች ድመት ወደ ላይ ወደ ላይ ይለኛል። ሳር በአናቴ ላይ አደረገ፣ ጨፈረ። ፊቴ ላይ የሆነ ነገር በአፉ አድርጎ ተፋብኝ። ከዛንም አስታወከኝ። የእህታችን ታሪክ ክፍል 3 ይህን ይመስል ነበር። Like፣ share፣ subscribe ማድረግ እንዳትረሱ። በክፍል 4 እስከምንገናኝ ድረስ والسلام عليكم ورحمة الله وبركاته።
እንኳን ወደ ትክክለኛው የአፍያ መንደር በሰላም መጡ። የቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው።
ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።